ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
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 ጤና ይስጥልን ክቡራን የሰንበት ሙያ መርሃ ግብራችን ተመልካቾች እንደምን ዋላችሁ። የጸበል ጸዲቅ ሰዓታችን ነው። ለዛሬ የደረሰን ጥያቄ ምላሽ እየሰጡ ከኛ ጋር ቆይታ የሚያደርጉ መምህርም ጋብዘንላችኋል። የዛሬ መላሻችን ቀሲስ እሸቱ ሹምዬ የደብረ ቢታንያ አቡነ ተክለ ሃይማኖት ቤተክርስቲያን ሰባኪ ወንጌል ናቸው። ለጥያቄዎቻችሁ ተገቢውን ምላሽ ታገኛላችሁ ብለን ተስፋ እናደርጋለን። መልካም ቆይታ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ተመልካቾቻችን ቀደም ሲል ጸበል ጸዲቁን ባርከውልን የተመለስ ነው። በቀጥታ የምናልፈው ወደ ውይይታችን ነው። አሁንም አብራችሁን ቆዩ። ጥያቄውን ያደረሰን አንድ አገልጋይ ወንድማችን ነው። ቀሲስ፣ ቀድሞ ወደ ጋብቻ ከመግባቴ በፊት ቤተ ክርስቲያንን በትጋት አገለግል ነበር። ማህሌቱ፣ ሰዓታቱ፣ ኪዳኑ፣ ቅዳሴው ሳይቀር እሳተፍ ነበር። አሁን ግን ትዳር ያስኩና ልጅ ከወለድኩ በኋላ ያ ብርታቴና ጥንካሬ ሁሉ አነሰብኝ። በትዳሬ እግዚአብሔርን ፈጽሞ ባመሰግነውም ደስተኛ ብሆንም የአገልግሎት ጊዜን የተሻሙብኝ ያህል እየተሰማኝ እበሳጫለሁ። በትዳሩ በልጆቹና እንግዲህ በባለቤቱ ማለት ነው። ከእግዚአብሔር ያስበለጥኳቸው ያህል እየተሰማኝ ነውና እንዴት አድርጌ ቁርጠኛ አገልጋይ ልሁን? ወጥነት ያለው አገልግሎትንስ እንዴት አድርጌ ልጀምር? ይላል ወንድማችን ቀሲስ። እጅ ከምን ብለናል።
እግዚአብሔር ያክብርልኝ። በድጋሚ አመሰግናለሁ። መልካም ግሩም ጥያቄ ነው። ዋናው ትልቁ ደስ የሚለው ደግሞ በትዳሩ እግዚአብሔርን ማመስገኑ ወይም ደግሞ እግዚአብሔርን ማመስገኗ ጠያቂያችን ሴት ከሆነች ትዳሩ ሰምሮ እግዚአብሔርን በልጆች ተባርከው እግዚአብሔርን ማመስገናቸው ድንቅ ነገር ነው። ከዚያ ባሻገር ግን የትዳርን መሰረታዊ ዓላማ ማወቅ ያስፈልጋል። መጀመሪያ የትዳር መሰረታዊ ዓላማ በሁለት አበይት ክፍሎች ይከፈላል። አንደኛው በይንተ ወሊዶተ ውሉድ ይባላል። ዘርን ስለመተካት ዘፍጥረት 1:27 ላይ ብዝሁ ወተባዝሁ ወምልእዋ ለምድር፣ ብዙ ተባዙ ምድርንም ምሏት የሚል ኃይለ ቃል አለ። አዳምና ሔዋን ያው በትዳር በመጽናታቸው እግዚአብሔር በልጅ ቢባርካቸው ነው እኛ እዚህ የተገኘ ነው። ይሄ ትዳር የጳጳሳቱ ምንጭ ነው፣ የመነኮሳቱ ምንጭ ነው፣ መገኛ ነው፣ ምንጩ ነው። እና ይህን ነገር መጀመሪያ ነገስታቱ፣ መኳንንቱ፣ እንዲህ ጠቢባኑ እኛም ጭምር የሚመነጩት ከዚህ ትዳር ነው። ጠቅለል ባለ አገላለጽ ዓለም በትዳር ነው ጸንታ የምትኖረው። መንፈሳዊውም ዓለም ይሄኛውም ዓለም ብንል ዓለምን ዓለም የምንላት ወይም ዘመን ተቆጠረ ሱባኤ ተቀመረ ብለን የምንቆጥረው ዘመን የምንቆጥረው በተስፋ የምንኖረው ትዳር በመኖሩ ነው። እና ትዳር ባይኖር ኖሮ ይህ ሁሉ ሰው የት ይኖራል? የአንድ ወቅት እንትን ብቻ እንደ ጤዛ የጧት ጤዛ ብቻ ሆኖ ነበር የሚቀረው። አዳምና ሔዋን ተፈጠሩ ቀረ በቃ ነበር የሚሆነውና በይንተ ወሊዶ ተውሉድ ማለት ልጅ ወልዶ ማሳደግ አለ፣ በትዳር ውስጥ ዘር መተካት አለ። በተለይ ደግሞ በእኛ በቅድስት ቤተክርስቲያን እነዛን ልጆች ተንከባክቦ ማሳደግ ምን ያህል መልካም እንደሆነ ጠቢቡ ሰሎሞንም የገለጸበት ሁኔታ አለ። በመጽሐፈ ምሳሌ ምዕራፍ 23 ቁጥር 24 ላይ መልካም የሆነ ልጅ ከእንዲህ አይነት አባት ከእንዲህ አይነት እናት የሚገኝ መልካም ልጅ እግዚአብሔርን እንዴት እንደሚያስመሰግን የሚገለጽበት ሁኔታ ስላለ በደንብ ይሄን ነገር በደንብ በደንብ በአጽንኦት መረዳት። አባቶቻችንም በትርጓሜ መጻሕፍት ላይ ወድቀው ይነሷል በእጅ ዘግይተው ይከብሯል በልጅ ይላሉ። ሰው መሬት ላይ ወድቆ እጁን ካልተጠቀመ ከወደቀበት ከውድቀቱ መነሳት አይችልም። ደግሞ ልጅም ካልወለደ ስሙ ሊጠራ አይችልም። አሁን የአዳም ልጆች ተብለን ቅዱሳኖቹን እየደረደርን በ order የምንመጣው ልጅ እግዚአብሔር የሰጠው በረከት እንደሆነ ማወቅ ነው። ስለዚህ ምን ማለት ነው? በዚህ ደረጃ ትዳር ሲያዝ ትልቁና ዋናው አንደኛው መሰረታዊ ዓላማ ይሄ ነው ማለት ነው። በትዳር ውስጥ ከመተሳሰብ ባሻገር ወይም ደግሞ ቅድሚያ ልጅ ወልዶ ለእግዚአብሔር መተካት ያስፈልጋልና እሱም እንዳለ ታሳቢ ማድረግ ነው። ሁለተኛው የትዳር መሰረታዊ ዓላማ ምንድን ነው? ተራድኦ ዘውስጥ ወዘአፋ። ይሄ ደግሞ ራሱ እንደው አበይቶቹ እናንሳቸው ነው እንጂ በንዑስ ክፍል ከከፈል ነው ብዙ ነው የሚሆነው። ተራድኦ ዘውስጥ ወዘአፋ ማለት መረዳዳት፣ በውጭም በውስጥም መረዳዳት። በውጭ ስንል የሚበላውን የሚጠጣውን ወጥቶ ወርዶ ጥሮ ግሮ ለልጅ ማሳደጊያ፣ የራስን ሕይወት ማስቀጠያ፣ የእግዚአብሔርን አስራቱን በኩራቱን ለማውጣት ትእዛዛቱን ለመፈጸም መስራት አስፈላጊ ነው። በውስጥ ስንል ደግሞ ለምሳሌ አሁን እንደ አብርሃምና ሳራ ሁልጊዜ አብነቶቻችን ናቸው። እናንሳቸው ዛሬ። በሰርጉም ሰው ቢሞት በአብርሃም በይስሐቅ በያዕቆብ አጠገብ ያሳርፍልን ይባላል። ቢኖርም ቢጋባም ደግሞ የአብርሃምን የሳራን የያዕቆብን የርብቃን የልያን የይስሐቅን የርብቃን የያዕቆብን የልያን ጋብቻ ይባርክ፣ የዘካርያስን የኤልሳቤጥን እያለ ነው የሚመጣው። እና መሰረት እንደ መሰረት እንደ አርስተ አበው ስለሆኑ እነሱን ብናነሳ በዚህ በዘፍጥረት 18 ላይ ማጨዱ፣ ማረሱ፣ መቆፈሩ፣ መውጣቱ፣ ከውጭ እንግዳ መቀበሉ ስናይ የአብርሃም ድርሻ ሆኖ እናገኘዋለን አይደለ? አሁን እንግዳ መቀበሉ አጋዕዝተ ዓለም ሥላሴን እኮ ጎዳና ድረስ ሂዶ 3 ቀን ምድር ጾሞ ደጅ ጸንቶ ባለመታከት ይዟቸው እንግዳ ተቀብሎ ይዞ ሄደው ወደ ቤት አብርሃም ነው። እሷ ደግሞ ቁጭ ብላ አልጠበቀችውም። ድርሻውን ታውቃለች። ድርሻዋን የስራ ድርሻዋን ታውቃለች። እና እሷ ደግሞ የእሱ አርሶ አዝምሮ የሰጣትን እንጎቻውን አንጉታ የእግር ውሃ ሙቃ እግር አጥባ ምን ብላ እና እንደው ምን ይባላል በአባባላችን በኢትዮጵያውያን አባባል ወንዶቹ ከማጀቱ ምንድን ነው ከዱለቱ ሴቶቹ ከማጀቱ ተብሎ ይነገራል። እና ተራድኦ ዘውስጥ ወዘአፋ ማለት እሷ የቤቱን ልጅ ማሳደጉን በተፈጥሮ ደረጃ ልጅ መውለዱን እንደው የሁለታቸው ቢሆንም በተለይ አጥብቶ ማሳደጉ ላይ እነዚህን ታደርጋለች። እሱ ደግሞ በውጭ ወጥቶ ወርዶ ነግዶ በርግዶ ቆላ ደጋ ብሎ የሚበላውን የሚጠጣውን ያቀርባል። ተራድኦ ዘውስጥ ወዘአፋ ማለት በውጩም በውስጡም ተረዳድቶ። ይሄ ብቻ አይደለም። ተራድኦ ዘውስጥ የሚለው የስሜት ህዋሳቶቻችን ሳይቀር መረዳዳት እንዳለባቸው መጽሐፍት ይናገራል። የእሷን ስሜት እሱ፣ የእሱን ስሜት እሷ ተረዳድተው መኖር እንዳለባቸው ይናገራል ማለት ነው። ስለዚህ ተራድኦ ዘውስጥ ወዘአፋ የትዳር መሰረታዊ ዓላማ ምንድናቸው የሚለውን ካወቅን በኋላ ለጥያቄው መልስ በጣም ግሩም የሆነ ነገርን እናገኛለን። ስለዚህ በእንተ ወሊድ ወተውሉድ ዘርን መተካት መብዛት፣ በምድር ላይ መውለድ መክበድ አለ። በውስጥም በውጭም ተረዳድቶ ተሳስቦ መኖር አለ ማለት ነው። እንዲህ ከሆነ አሁን ወንድማችን ወይም እህታችን የጠየቁት ጥያቄ ብቻቸውን በነበሩ ጊዜ የነበራቸው ጊዜና አሁን ያላቸው ጊዜ ተለያየባቸው፣ ወይም ደግሞ አገልግሎቱ በፊት የሚሰጡት በሰፊው ነበር የሚያገለግሉት፣ ሌሊት ሂዶ ማህሌት ሰዓታት ማደር ይችሉ ነበረ። ዛሬ ደግሞ በአንጻሩ ሌላ ተገልጋይ ልጅ ተተካ፣ ቤት ተያዘ። እነዛም ደግሞ አገልግሎት የሚያስፈልጋቸው ስለሆነ እንዴት አድርገን እናስታርቀው ነው አይደለ? ትልቁ ነገር ይሄ ነው። መልካም፣ እንዲህ ከሆነ ትዳር ይዞ በእግዚአብሔር አምሳልና አርአያ የሆኑ ልጆችን ወልዶ ማሳደግ ትልቅ አገልግሎት ነው በቤተ ክርስቲያን ደረጃ። ያ ማለት ግን ፈጽሞ ወደ ቤተ ክርስቲያን መሄድ አያስፈልግም ማለት አይደለም። እንደው እኮ አባቶቻችን አልቆተ ሕፃንሰ ያቀርብ ሀበ እግዚአብሔር፣ ሕፃናትን ማሳደግ ለእግዚአብሔር ማድረግ በሃይማኖት እንዲማሩ ተኮትኩተው እንዲያድጉ የሚገባውን ነገር አድርጎ ማሳደግ ከእግዚአብሔር ዘንድ የሚያቀርበው? ከእግዚአብሔር ዘንድ ምንድን ነው የሚያቀርበው ብለህ ትለኝ እንደሆነ ምጽዋት፣ ጾም፣ ስግደት፣ ጸሎት ወዘተርፈ የመሳሰለው አስራቱን በኩራቱን ማውጣት ብቻ አይደለም። ሕፃናትን በጥበብና በአእምሮ በለቦ አሳድጎ ወደ እግዚአብሔር ቤት ማቅረብ፣ ለክህነት ማብቃት። የጳጳሱ እናት እኮ ናቸው እነዚህ ሰዎች። ጳጳሳቱ የሚገኙት ቅድም እንዳልኩት ከዚህ ከተቀደሰ ትዳር ነው። ነገስታቱ፣ ደጋግ ነገስታቱ የሚገኙት ከዚህ ከተቀደሰ ትዳር ነው። ለምሳሌ ሰሞኑን መስቀልን አክብረን አልፈናል። ከዚያ ትዳር ተገኝቶ ነው ቆስጠንጢኖስ ለቤተ ክርስቲያን ነጻነት አውጆ እናትየዋ መስቀል እንድትፈልጋ እንድታገኝ አመክንዮ የሆነው በመወለዱ ነው። እና እንዲህ አይነት ደጋግ ልጆች የሚገኙበት ስለሆነ ይህም ራሱን የቻለ አገልግሎት ነው። ጊዜ መቀነሱ አይቀርም። ቅዱስ ጳውሎስም እኮ ብሏል፣ ያላገባ እንደኔ ቢጸና ጥሩ ነው፣ ምክንያቱም ለእግዚአብሔር የሚሰጠው ጊዜ ይቀነስበታልና። ያገባ ሰው ለሚስቱ ወይም ለባሏ ባሏን ማስደሰትን ወይም ሚስቱን ማስደሰትን ያስባል። ያላገባ ግን እግዚአብሔር ማስደሰትን 24 ሰዓት አገልግሎቱ እንደ መላእክት እዛው ይሆናል። ስለዚህ ሲያገባ ግን እነዚያን 24 ሰዓት የሚያገለግሉትን ባህታውያን በገዳም ያሉትንም ጭምር የሚያስገኝ እሱ መሆኑ፣ ምንጩ መሆኑን፣ ግንዱ ስሩ መሆኑን መረዳት መቻል አለበትና ሕፃናትን ማሳደግ በራሱ ትልቅ አገልግሎት መሆኑን መረዳት መቻል ያስፈልጋል። ለምሳሌ አንዲት ሕፃን አረጋዊን የምትባል ሰሞኑን ቀርባ የነበረች ልጅ እናቷ፣ አባቷ፣ ቤተሰቦቿ በሚገባው ልክ የእግዚአብሔርን ቃል እያስተማሩ እንድትሰማው እያደረጉ የርዕሰ ሊቃውንትን ቃል ቀጥታ ዓለምን ሳይቀር ስታነጋግር ስታስደምመው ነበር አይደል? እንዲህ አድርጎ ማሳደግ እኮ ማትረፍ ነው እንጂ ጎደሎ ነው ኪሳራ ነው ማለት አይደለም። እንዲህ አድርጎ ልጅን ማሳደግ፣ ቀርጾ ማሳደግ የእግዚአብሔር ስጦታዎች አይደሉ ልጆች እኮ ከኛ አይደለም። እኛ እኮ ሞግዚት ነን። እግዚአብሔር የሰጠንን አደራ ለእሱ እንዲህ አድርጎ ማሳደጉ ትልቅ አገልግሎት ነውና በዚሁ አጋጣሚ ብዙዎቹ ለልጆቻቸው ጊዜ አይሰጡም፣ ወይንም ደግሞ ከመንፈሳዊ ትምህርት ይልቅ ዘመናዊ ትምህርትን ያዘወትራሉና እግዚአብሔር የሚወደውን ነገር አሁን ከዘመናዊ ትምህርት እኮ አሁን አተን አይደለም እኮ እንዲህ ዓለም እንዲህ እየታመሰች ያለችው መንፈሳዊ ትምህርትን እየተወሰው ወደ ዘመናዊ ስለሄደ KG ይሉታል፣ KG የሚለውን እንደውም አንዳንድ አባባል እና ስለዚህ እንደዛ ስለሆነ መንፈሳዊ ሕይወት እንዲኖራቸው ልጆችን እንዲያገለግሉ ማድረግ፣ በደንብ በስርዓትና በወግ ማሳደግ፣ ካህን ማብቃት ማድረስ፣ የተቀደሱ ልጆችን መኳንንት የሚሆኑ ነገስታት የሚሆኑ ጳጳሳት የሚሆኑ ልጆችን ማሳደግ በራሱ ከእግዚአብሔር ፊት ያቀርባልና ይሄም አገልግሎት ነው፣ ትልቅ አገልግሎት ነው።
እሺ፣ መልካም።
ከዚህ ባሻገር
እንደው ይቅርታ ቀሲስ ስላቋረጥኩት፣ ምናልባት እንግዲህ ትዳር ይዞ ልጅን ወልዶ ማሳደግ፣ ለእግዚአብሔር ተተኪ ካህናትን አገልጋዮችን ማምጣት እሱ ያው እውነት ነው። ነገር ግን አንዳንድ አገልጋዮች በሰንበት ትምህርት ቤት በቤተ ክርስቲያን ዙሪያ ባለው አገልግሎት በሰፊው የምናውቃቸው ሰፊውን የአገልግሎት ቦታ የሚሸፍኑ ማለት በምንችለው መልኩ ጠዋትም ማታም ብንሄድ ማናጣቸው፣ በሌሊቱ አገልግሎትም በሰርክ ጉባኤውም በነጉም ላይ ኪዳን ላይ ማናጣቸው አገልጋዮች አገቡ ሲባል ድንገት ከቤተ ክርስቲያን እናጣቸዋለን። ይሄ የተለመደ ነገር እየሆነ የመጣ ነገር ይመስለኛል። ምናልባት ቤተ ክርስቲያኗ ካገቡ በኋላ ለባለትዳሮች የሚሆን የአገልግሎት ክፍል የሌላት ሆኖ ነው ከቤተ ክርስቲያን የሚቀሩት ወይስ ደግሞ ምንድን ነው? በትዳር ውስጥ እንቅ አድርጎ ከአገልግሎት ወንድማችን እንዳለው ደስተኛ ነው በትዳሩ፣ በልጆች በመባረኩ፣ በትዳር በመባረኩ ደስተኛ ነው። ግን ደግሞ ያ ደስታ እንዳለ ሆኖ እንደው ወደ አገልግሎቱም ደግሞ ተሄዶ ለሌሎች ህጻናት እሱ ቤት ውስጥ ያለው ሰላም፣ እሱ ቤት ውስጥ ያለው የህፃናት አስተዳደግ ለሌሎች እንዲተርፍ ሰንበት ትምህርት ቤት ላይ ሄዶ የማገልገል ነገር ቢኖር ብዙ ማትረፍ ማለት እሱ ነውና ያ እንዳይሆን የያዘው ነገር ምንድን ነው? ምናልባት እንደው ለሌሎቹም እንግዲህ አግብተው በትዳር ምክንያት ከቤተ ክርስቲያን በተወሰነ መልኩ የራቁ ወንድሞችም ስለሚኖሩ እህቶችም ስለሚኖሩ ምናልባት ማነሳሻም መልእክት እንዲሆን እንደው ምንድን ነው የሚይዛቸው ወደ ቤተ ክርስቲያንስ? ምናልባት ሚስት ከወለደች በኋላ ህጻናትን በማሳደግ ሂደት ውስጥ ብዙ ጊዜዋን ስለምታጠፋ ከአባት ይልቅ ድርሻው ለእናት የጎላ ነውና ብዙ እናቶች ሊጠፉ ይችላሉ ብለን እናስባለን። ጠያቂው ግን እንዳጋጣሚ ሆኖ ወንድ ነው ሆኖ ነው የመጣውና አባቶች ላይ ያለው ጫና ምን ያህል ቢሆን ነው በዚህ ልክ? ምናልባት አንድ አካል ናቸውና ሁለቱ ባለትዳር ሚስት በልጅ ምክንያት ከቤት ብትቀር ባል መሄዱ በራሱ ለቤቱም በረከት ነው፣ ለእሷም ይጸልያል፣ ለልጆቹም ይጸልያል። ያንን አገልግሎት በራሱ ወንድማችን እንዴት አድርጌ ላስጊደው፣ ቁርጠኛ ወጥነት ያለው አገልግሎት መስጠት እፈልጋለሁ። ተነሳሽነቱ አለ እኮ ወንድማችን ጋር፣ ግን ደግሞ እንዴት ሊሄድ ነው? ምንድን ነው በመሀል ላይ የተሰበረው ነገር? ይፈልጋል። ቤተክርስቲያንም ደግሞ እንዳትመጣ ብላ አልከለከለችውም። የሚፈልገውን ነገር ትዳር ተሰጥቶታል፣ ደስተኛ ነው በትዳሩ። ግን ደግሞ ሁለቱ እንዳይገናኙ የሆነ ነገር ያለ ይመስለኛልና ምንድን ነው ይሄ ነገር? እንደው በካህናት አባቶች ሲታይ ይሄ ነገር ምን አይነት ዝለት ቢሆን ነው በመካከላችን ምን አይነት ድክመት ሲኖርብን ነው መሄድ እየፈለግን ሳንሄድ የምንቀረው? ምክንያት አሁን እሱ ልጆቹንም ሚስቱንም ምክንያት አድርጓል። እውነት ምክንያት ሆነውታል ወይ? ምክንያት ስለ ሰበብ ሆነውት ነው ወይ የቀረው? ለነሱ የሚያደርገው ነገር ኖሮ ነው ወይ? ማታ ጉባኤ ሄዶ እንዳይማር እውነት እናትና ባለቤቱና ልጁ ይዘውት ነው ወይ? እንደው ይሄንን ችግር እንዴት ነው ሳንለማመደው ሳንዋሃደው ቶሎ ቅርፍ አድርገን ወደ አገልግሎታችን ወደ ቀደመ ክርስትናችን የምንመለሰው እንዴት ነው የሚለውን እንደው ባጭሩ ማንሳት ብንችል ቀሲስ።
በጣም ግሩም። ምንድነው ቤተ ክርስቲያን እንኳን ለባለ ትዳሮች ለወታደሮችም ጊዜ አላት።
የአገልግሎት ክፍል አለ ማለት ነው።
የስርዓት የአገልግሎት ክፍል አላት። አሁን ወታደር ሌት ተቀን ሀገሩን የሚጠብቅ እንቅልፍ የማይተኛ ነው። ባለትዳር ደግሞ የእረፍት ጊዜ አለው፣ የስራ ጊዜ አለው። ለቤተ ክርስቲያን ደግሞ ጊዜ አለ። ለሁሉም ጊዜ አለው እንዳለው ጠቢቡ ሰሎሞን በመጽሐፈ መክብብ ጊዜ የሌላት ሆኖ አይደለም። ግን ምንድነው እዚህ ነገር የሚያረቀን ሲባል በአንደኛ ደረጃ በእቅድ አለመመራት ነው። ጊዜን በደንብ አድርጎ ለሚገባው ለሚገባው አለመዋል። ለጊዜ አሁን በነገራችን ላይ ጊዜ ውድ ሀብት ነው። በዓለም ደረጃ ትልቁ የከበረ ሀብት ተብሎ የሚጠራው ወርቅ ነው። ጊዜን ደግሞ ከወርቅ ጋር ለማመሳሰል ይሞክራሉ። ጊዜ ሕይወት ነው። በጊዜ ውስጥ ሞት አለ፣ ድህነት አለ። ጊዜ ወርቁም ብሩም ሀብቱም ባንክ ላይ ቢያስቀምጡት ካላወጡት ካላባከኑት አይባክንም፣ ተቆጥቦ ይቆያል። ይቺ ጊዜ ግን አሁን ያለንባት ይቺ ደቂቃና ይቺ ሰዓት ትንሽ አንድ ወረራ እንቅልፍ ተኝቼ ልነሳና እዚሁ ላይ ጠብቅኝ ብንላት አንጠብቅም፣ አትጠብቀንም። የማይቆጠብ የማይገኝ ሀብት ነው ጊዜ ማለት። እና ይህን ጊዜ በአግባቡ መጠቀም ለቤተ ክርስቲያን የሚሆን ጊዜ አለ እና ለቤተ ክርስቲያን ምሉ በኩለሄ ስለሆነች ወታደሮቹና ቆርኔሌዎስ እንኳን ቤተሰባቸውን ይዘው ሀገር ያስከበሩ በስልጣን ላይ ሆነው ሹመት ላይ ሆነው ከብረውባታል፣ ጸድቀውባታል። ይህ ምክንያት አይሆንም። እንደውስ ትዳር ይዞ ትዳር በመያዝ የቀረው ተብሎ እንደ አመክንዮ አይቆጠርም፣ ደግሞ አይነሳም። በትዳር አደል አባቶቻችን ያገኘናቸው እነ ጸጋ ዘአብ እነ እግዚአብሔር አቡነ ተክለ ሃይማኖትን ሲወልዱ በትዳር ያልሆኑ ነው እንዴ? ለትዳር የሚገባውን ጊዜ ለትዳር መስጠት፣ ለቤተ ክርስቲያን የሚገባውን ጊዜ ለቤተ ክርስቲያን መስጠት። ቅድም ልመጣበት በፍጹም አይጋጩም፣ የሚጋጩ አይደሉም።
ሁለቱ ሀሳቦች አይጋጩም ነው።
ለምሳሌ ከቤተ ክርስቲያኑ አገልግሎት ሊቀነስ የሚችል አገልግሎት አለ። ትዳር የያዘ ሰው ልጅ የወለደ ሰው ልጆቹን ይንከባከባል፣ ትዳር አለበት፣ ቤቱን ሊጠብቅ ይችላል። የሌሊቱን ሰዓታቱን ግብረ ማህሌቱን ግብረ ሌሊቱን መሳተፍ ሊያቅተው ይችላል። በጧቱ በነግ ኪዳን ግን ሄዶ ኪዳኑን ተሳትፎ ታምሩን ሰምቶ መምጣት ይችላል። በሰርክ ሰዓት በ11 ሰዓት ጉባኤ ልጆቹን ይዞ ሄዶ ትምህርቱን ተምሮ መመለስ ይችላል። በቅዳሴ ሰዓት እንኳን ቢሆን ከስራው ጋር የማይጋጭበትን ፕሮግራም በወር ሊሆን ይችላል፣ እንደ ጊዜው እንደ ስራው ሁኔታ በሳምንት ሊሆን ይችላል። አቅዶ ሄዶ ባለቤቱም በመቋሚያ አንስት እሱ በመቋሚያ እደው በወንዶችና በሴቶች መቋሚያ ልጆቻቸውን ይዘው አብበው ለሌላውም ማስተማሪ። በነገራችን ላይ የተግባር አስተማሪዎች የሚንቀሳቀሱ መጽሐፎቹ ነው። ሌላውንም ሰብከው ሕፃኖቻቸው ልጆቻቸውን ይዘው ተመልሰው መምጣት ይችላሉ። እና በፍጹም ይሄ አመክንዮ ሊሆን አይገባም። የኛ ስንፍና ነው። አንደኛ ጊዜን እቅድ አውጥተን ካለመጠቀማችን ነው። ሁለተኛ የምክንያት ሰዎች ነን። እንደው ምክንያት አያድንም እየተባለ ከሀ እስከ ፐ ድረስ የአዳም ታሪክ የሔዋን ታሪክ እየተነገረ መጥቶናል። ግን እኛ ከምክንያት አልወጣን። ምክንያት ደግሞ አያድንም በፍጹም። ታዲያ አሉ አደል አሸብርቀው ጠዋት ማታ የሚመጡ የመንግስት ሰራተኛ የሆኑ በጣም ትልልቅ መስሪያ ቤቶች ጊዜ ቆጥበው የሚጠቀሙ በሳምንት አንድ ቀን ብቻ የሚለቀቁ ሰዎች አሉ። በሳምንት አንድ ቀን ሲገኙ ያችን ጊዜያቸውን ቤተክርስቲያንም ማህበራዊ ኑሮንም የሚጠቀሟቸው አሉ። ከነሱም ልምድ ተሞክሮ መውሰድ እና ጊዜ እቅድ አውጥቶ አለመጠቀም ነው እንጂ ቤተክርስቲያን በፍጹም ለሁሉም ምንም አትለይም። እሷ እኮ የምትለየው ከሌላው ወይም ደግሞ ከዓለማዊው ሁሉ የምትለየው ከእሷ ከቤተ ክርስቲያን ምን ይታጣል? የአካል ጉዳተኛ ቢባል ዓይን ለሌለው አክብራ ዓይን ሁና እንደው በዓይናቸው ብርሃን ፈንታ ውስጣቸው እንዲበራ አድርጋ በእውቀት አክብራ የኔታ ብላ እጅ የሌላቸውን ደግፋ አጉርሳ አልብሳ የምትኖረው ቤተ ክርስቲያን ናት። በፍጹም ለሚታጣ ጊዜ የለም በቤተ ክርስቲያን ውስጥ። ይሄ ገሌ ነው፣ ይሄ ገሌ ነው፣ ይሄ አይገባም፣ ትዳር ከያዝክ አትመጣም የሚል ጊዜና እንትን የላትም። የኛ የጊዜ አጠቃቀምና ቸልተኝነት ሊጨመርበት ይችላል። እንደገና ደግሞ ባልንጀራም ትልቅ ነገር ነው። አሁን ባልንጀራ ዘምስለ ጠዋይ ትጠዊ ወምስለ ህሩይ ህሩየ ትከውን ይላል ቅዱስ ዳዊት። ከደግ ሰው ጋር ከሰነፍ ሰው ጋር ሲውል ሰው ሰነፍ ነው የሚሆን። ኧረ እኔ እኮ ትዳሬ ደከመኝ እንዲህ ብዬ ተኛሁ እያለ ከሚያወራ ሁልጊዜ ይሄን ከሚያወራ ሰው ጋር ከኋላ ያ ሰውዬ ያቺ ሴትዮ የዛ ጸባይ እየተላበሰባቸው እና ከእንቅልፍም ቀንሶ ከጊዜም አስተካክሎ ቀንሶ ወደ ቤተ ክርስቲያን መምጣት ይገባል እንጂ በፍጹም ይሄ አመክንዮ ሊሆን አይገባም። ግን ብቻውን እንዳለ ሰው በግብረ ሌሊቱ ያው ማደሩ ሊከብድ ይችላል። ሕፃናቱ ያለቅሳሉ፣ እንደገና ይርባቸዋል፣ ይጠማቸዋል። እና ይህን ግብረ ሌሊቱን አብሮ ማደሩ ቢቀር እንጂ ሌላው አገልግሎት በፍጹም የውጭም የውስጥም አገልግሎት አለ፣ ብዙ አይነት አገልግሎት አለ እና በሚመቸው በሚሆነው እግዚአብሔርን ማገልገል ይቻላል ለማለት ፈልጌ።
እንደው ስለ አገልግሎት ካነሳ ነገር እንግዲህ ያው የጥቆማ አቅጣጫ ሰጥተን እንድናልፍ ብቻ ነው። እንደው አገልግሎትን ከትዳር ውጭ አድርጎ ማሰብ በራሱ ቅድም በተወሰነ መልኩ እርስዎ አንስተውታል። ከጋብቻ ውጭ ከትዳር ውጭ ያለው አገልግሎት ብቻ እንደሚያጸድቅ አድርጎ ማሰብ ካልሆነ ደግሞ አንዳንዶች በቃ እነሱ የሌሉበት ቦታ አገልግሎቱ ሙሉ እንዳልሆነ የሚያስቡ አንዳንድ አገልጋዮች እናያለን። እና እንደው አገልግሎትን ስናገለግል ምንን አስበን ነው ማገልገል ያለብን? ምናልባት ለየትኛው ክብር የሚያበቃ ነው? በምድር ላይ የምንባረከውን በረከትን አስበን ነው ወይስ ደግሞ ሁልጊዜ አገልግሎትን ስናገለግል በሰማይ የምናገኘውን ብቻ አስበን ነው የሚለው እናንሳና እንደው አገልግሎትን እንዴትና መቼ እናገልግል በሚለው ሀሳባችን እንቋጫለን።
በጣም ጥሩ ነው። ይሄ አገልግሎት የሚፈጸመው ነፍስና ስጋ ተቀናጅተው ነው። ዝም ብሎ መቼም ነፍስ ብቻዋን አካል ገዝታ ቁማ አትታይም። ስጋም ብቻውን ያለ ነፍስ አይሆንም። እዚህ ሙሉ ቀኑን 24 ሰዓቱን አገለግላለሁ ማለት አይቻልም። እንደዛ ለማለት ማለት 24 ሰዓቱን ስል ወሩን ሙሉ አገለግላለሁ ለማለት ባይታውያን አባቶቻችን እንኳን የአገልግሎት ጊዜና ሰዓት የእረፍት ሰዓት አላቸው። እነዚህ ይሄ ለመላእክት ነው የተሰጠው ያለ እረፍት እስመ ዕረፍቶሙ አኮቴቶሙ አኮቴቶሙ ዕረፍቶሙ ተብሎ የተሰጠው ለመላእክት ነው። ግን እያልን ያለነው ምንድነው? እየሰሩ ራስን አግዞ ራስን መርቶ በራስ ህይወትን መምራት በራሱ አገልግሎት ነው። ሳይሰርቁ ሳይቀጥፉ እየጾሙ ባሉበት በስራ ቦታ እግዚአብሔርን ማገልገል እንደዚህ የበለጠ ሰማዕትነት አለ እንዴ? እኮ ትልቅ አገልግሎት ነው። ልጆችን ማሳደግ አገልግሎት ነው እያልን ነው። ግን ደግሞ ፈጽሞ ይሄ አገልግሎት ነው ተብሎ ደግሞ በቤተ ክርስቲያን በር ድርሽ አልልም አይባልም ነው አይባልም። ጊዜ ወቅት አውጥቶ እንደዛ ማድረግ። ከዚያ ውጪ እኔ የሌለሁበት አገልግሎት እንዲህ ይሁን፣ እኔ የሌለሁበት ይሄ ትዕቢት ነው። ይሄ ዲያብሎሳዊ አስተሳሰብ ነው። ሰው ሲያገለግል ሰው ያደርግልኛል፣ ሰው ያየኛል ለታይታ ብሎ አይደለም ማገልገል ያለበት። አንደኛ ራሱን ነው የሚያገለግለው፣ ሁለተኛ ፈጣሪውን ነው የሚያገለግለው። አምላክ ደግሞ ቅድም እንደተገለጸው በሰማይ ዋጋውን ይሰጠዋል። እና ትዕቢት ነው። ምንድነው እኮ አሁን የመላእክት አገልግሎት የሰውና የመላእክት አገልግሎት እግዚአብሔርን ማመስገን ነው። ሰውና መላእክት ስሙን ለመቀደስ ክብሩን ለመውረስ ተፈጠሩ። የወደቀውን መልአክ ስናየው መላእክት የተፈጠርንበት ዓላማችን ነውና ና እግዚአብሔርን ቅዱስ ቅዱስ ብለን እናመስግን አሉት። እሱ ግን በፍጹም እኔን አራተኛ ከሶስቱ አካላት አራተኛ አድርጋችሁ ብታመሰግኑኝ በወደድኩ እንጂ እኔ ላመሰግን አይገባኝም፣ ልመሰገን ይገባኛል አለ። ታበየ ማለት ነው። ያ ሰውዬ አሁን እዚህ እኔ የሌለሁበት አገልግሎት የሚል ከሆነ አንተ የተናገርከው ነገር፣ አንተ የጮህከው ነገር፣ አንተ ያስተማርከው ነገር አይገባኝም የሚል ከሆነ የሰውዬ የዚያ መንፈስ እያደረበት ነው ማለት ነው። ትዕቢት ነው ይሄ በራሱ። እግዚአብሔር እኮ ለእያንዳንዳችን የጸጋ ስጦታዎችን ሰጥቷል። በአቅሙ ነው። መዘመር የሚችል አለ፣ ማስተማር የሚችል አለ፣ በገንዘቡም ያገለግላል፣ ጊዜውን ሰጥቶም ያገለግላል።
ዙሮ ግን እነዚህ ሁሉ የሚያደርሱት አንድ ወንዝ መንግስተ ሰማያት ነው። አንዱ እግዚአብሔርን ውስጣዊ አገልግሎት፣ ውጫዊ አገልግሎት አለ። እንደየተሰጠው እንደየመክሊቱ እንደየድርሻው ሰው ሊያገለግል ይገባል። ሲያገለግል ደግሞ እግዚአብሔርን እያሰበ መሆን አለበት። ከዚያ ውጭ ግን ትዳር መያዝ በፍጹም አመክንዮ ሊሆን አይችልም። የእድሜ ደረጃ፣ የእድሜ ክልል፣ ወጣትነት በፍጹም አመክንዮ ሊሆን አይችልም። ሕፃንነት በሕፃንነታቸው ጊዜ ሕፃኑ ቂርቆስን እነ ሰለስቱ ደቂቅን እንዴት ብለው እግዚአብሔርን አገልግለው ሰማዕትነትን እንደፈጸሙ የእነሱን ታሪክ ማጠየቅ፣ በወጣትነት ጊዜ እነ ቅዱስ ጊዮርጊስን እነ ቅዱስ እስጢፋኖስን የእሳት ዘመናቸውን በ20ዎቹ ዓመት እድሜዎች የነበሩት እግዚአብሔርን አገልግለው አልፈዋል። በአረጋዊነት እና አረጋዊ ስምዖን ብዙ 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 አረጋውያን አባቶቻችን የእድሜ ደረጃም ለአገልግሎት እንቅፋት አይሆንም። የትዳር ሁኔታም ለአገልግሎት እንቅፋት አይሆንም። በደንብ አገልግሎት ማለት ምን ማለት ነው የሚለው ሂንቱና ሁኔታው ከገባን ይህ ሁሉ አመክንዮ ሊሆን አይገባምና በዚህ ትዳር ሳልይዝ እንዲህ አገለግል ነበር አይባልም። ነበር ምን ይሆናል? ለትዳር የሚገባውን ሳምንቱን ሙሉ ቤተ ክርስቲያን ይሄድ ከነበረ ቢያንስ ከሳምንቱ አራቱን ቀን ለስጋው፣ ለትዳሩ፣ ለልጆቹ ሰጥቶ ሁለቱን ቀን ቢሰጥ በቂው ነው። ይሄ ሰው እግዚአብሔር እንደው ይሄን እንኳን አልችልም ቢል ከሰኞ እስከ ቅዳሜ ስድስቱን ቀናት ማለት አምስቱን ቀናት እንትን ብሎ በዕለተ ሰንበት አብቦ ስርዓተ ቤተክርስቲያን በሚያዘውና በሚሆንለት ሁኔታ ሄዶ ቤተክርስቲያን ሄዶ ቆርቦ ሰግዶ ልጆቹን እንትን ብሎ ተምሮ መቅድሙን ታምሩን ሰምቶ ጸበሉን ጠጥቶ ቢመለስ ይሄ አገልግሎት አይደለም ወይ? ሲመለስም ሲሄድም ደግሞ በመንገድ የሚሰጣቸው የወደቁትን ማንሳት፣ የታረዙትን ማልበስ፣ የተራቡትን ማጉረስ ይሄ አገልግሎት አይደለም። አገልግሎት ብዙ አይነት ነው፣ ብዙ አይነት ነው እና በዚህ ሁሉ ተሳትፎ እግዚአብሔርን ማስደሰት ይቻላል። ግን ይሄ ሁሉ ሲሆን ያለ ትዕቢት በፍቅር ከእግዚአብሔር አገኘዋለሁ ብሎ መሆን አለበት ነው የምለው።
መልካም፣ እንግዲህ መምህራችን በቅድስት ቤተክርስቲያናችን በማንኛውም የእድሜ ክልል ውስጥ ላሉ ምእመናን የሚያገለግሉበት የአገልግሎት ክፍል አላት። ስለዚህ ማንኛውም ምእመን እዛ ሄዶ ማገልገል ይችላል፣ በረከት ማግኘት ይችላል፣ መባረክ ይችላል የሚለውን ስለሰጡን ትምህርት እጅግ በጣም አድርጌ ነው የማመሰግነው። በተመልካቾቼ ስም ክብር ያድልልኝ።
እግዚአብሔር ያክብርልኝ። እኔም አመሰግናለሁ።
ተመልካቾቻችን ለዛሬ የነበረን የጸበል ጸዲቅ ውይይታችን የተከታተላችሁትን ይመስል ነበር። ከዝግጅታችን ጠቃሚ ትምህርት እንዳገኛችሁ ተስፋ እያደረግኩኝ ቀሪ ማህበረ ቅዱሳን ቴሌቪዥን መርሃ ግብራት ወደ እናንተ መድረሳቸውን ይቀጥላሉ። በእኛ በኩል አበቃን። ይቆየን።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ።